በዚህ የእሬቻ የሰላምና የአንድነት ፍቅር እንዲሁም የመተሳሰብ በዓል ላይ ወይንም ደግሞ የሩጫ ስነ ስርዓት ላይ የክልሉ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተገኝተዋል። እሳቸውንም ባናገርንበት ወቅት እንደዚህ አይነት ባህሎች የቱሪዝም መዳረሻ ከመሆናቸውን ባሻገር ለሀገር ያላቸው ጥቅም የጎላ ነው። ከዚህም ባሻገር ለሰላም፣ ለአንድነትና ለመፈቃቀር እንዲሁም አሁን ያለውን የፖለቲካ ትኩሳትም ለማርገብ እጅግ ይጠቅማል ነው ያሉት።
እንደዚህ አይነት ባህሎች መለመድ አለባቸው። ትግራይ መኖር አለበት፣ አማራ ክልል መኖር አለበት፣ አፋር መኖር አለበት። እርስ በርስ አንዱ አንዱ ጋር ወጥቶ ማየት፣ መሳተፍ። ስለዚህ ይሄ በኢሬቻ ፕሮግራም ላይ በሚሊዮኖች የሚቆጠር ህዝብ ነው የሚጠበቀው። ይሄ ሚሊዮን ሰው የሚመጣው ይበላል፣ ይጠጣል፣ transportation አለው። ይሄ ትልቅ ለውጥ ነው። Economically ትልቅ ጥቅም አለው ለአዲስ አበባ። ቢሾፍቱ ከተማን ኢሬቻ transform አድርጓታል። ቢሾፍቱ ዛሬ የምስራቅ አፍሪካ የቱሪስት ማዕከል ነች ብንል ብዙ ማጋነን አይሆንም። ለአዲስ አበባም ይሄ ትልቅ ሀብት ነው። አዲስ አበባ ውስጥ ያሉ ወጣቶች፣ ነጋዴዎች ደግሞ በደንብ ሊጠቀሙበት ይገባል።
እሴቶቹን ማስተዋወቅ ያስፈልጋል። የበዓሉን ማንነት ሰው ተሰባስቦ የኢሬቻ እሴቱን አክብሮ መመለሱ ብቻ ሳይሆን ውስጡ ምንድነው ያለው፣ ይዘቱ ምንድነው ያለው፣ የተጣላን ከማስታረቅ አኳያ፣ የተበታተነን ከማቀራረብ አኳያ፣ የተራራቀን ወደ አንድነት ከማምጣት አኳያ ያለው እሴት በደንብ መተዋወቅ ነው ያለበት።
ሩጫው መልእክት አለው። የምትሮጠው ለሰላም ነው። የምትሮጠው ለደስታ ነው፣ ለፍቅር ነው። ያንን በሚያሳይ መንገድ ከሁሉም ብሔር ብሔረሰብ አሁን እንኳን ስናይ የሮጡት ብቻ ሳይሆን ካሸነፉትም ውስጥ ሌላም ብሔር ብሔረሰብ አለበት። በመተባበር በአንድ ላይ በጋራ አንዱ ነው የሮጡት ሩጫ ነው። ከእንደገና አዲስ አበባ ላይ ወይም ፊንፊኔ ከ150 ዓመት በኋላ በልጆቻቸው ደም ያገኙት ነጻነት ነው። ይሄ ነጻነት ለሌሎች ብሔር ብሔረሰብም ያበረከተው ነገር አለ። ስለዚህ ብሔር ብሔረሰቦች አንድ ላይ በመሆን ከተወሰኑ ቀናት በኋላ የምናከብረውን የኢሬቻን በዓል በሰላም በጋራ አብረን እንድናከብር እመኛለሁ።
ኢሬቻ የ Thanksgiving የምስጋና በዓል ነው። ፈጣሪን ስናመሰግን ለራሳችን ብቻ አይደለም፣ ለሀገራችን ሰላም አምጣልን፣ ዝናብ ይዝነብልን፣ የዘራነው ይብቅልልን። ይህ ደግሞ ለኦሮሞ ብቻ አይደለም፣ ለሁሉም ሕዝብ ነው። ስለዚህ በዓሉ ከኦሮሞ የመነጨ ቢሆንም ደስታው ተቋዳሽ፣ የምስጋናው ተቋዳሽ ሁሉም ብሔር ብሔረሰብ ስለሆነ ወደ አንድ ብቻ የሚገፋ አይደለም። ሁሉም ሕዝባችን ደስተኛ ነው ብለን የምናስበው ዛሬም የሚሮጠውም የሚሳተፈውም ሁሉም ብሔር ብሔረሰብ ነው። ወደፊትም ቢሆን በተለይ ደግሞ በሰላም ዙሪያ እንዲህ አይነት event ኦች በዋና ከተማችን ተዘጋጅተው በሰላም ማለቃቸው አሁን ባለው አንዳንድ ጥርጣሬ፣ የሰላም ጥርጣሬ፣ የጦር ጥርጣሬ በኢንቨስትመንት ላይ ጫና አለው። ያንን መልሶ ለማምጣት የኢንቨስትመንት confidence ለመፍጠር የከተማም ሆነ የሀገሪቷ ሕዝብ ሰላም እንዳለ ማረጋገጫ እንዲያገኝ፣ ከስጋት ወጥቶ ወደ ተስፋ እንዲሄድ ፋይዳ አለው ብዬ ነው የማስበው።
ኢሬቻ የሁሉም ኢትዮጵያውያን በዓል ነው። የሁሉም ብሔር ብሔረሰቦች በዓል ነው። የኦሮሞ ሕዝብ በፍቅር እጁን ዘርግቶ እየጠበቃችሁ ነው። ተገኙልን።
ከተማችን ህዝቦቿን አቅፋ ይሄንን ታላቅ በዓል አክብራ በሰላም የሚያልቅበት ነው። የዛሬ ሳምንትም የመስቀል በዓል አለ። አስቀድሜ ለክርስቲያን ማህበረሰባችን እንኳን አደረሳችሁ። መስቀልንም በዚሁ መልኩ በሞቀ በአንድነት እናከብራለን። ኢሬቻንም እንደዛው እያከበርን እንቀጥላለን ማለት ነው። አመሰግናለሁ።
የሚመጣው የዛሬ 2 ሳምንት የሚከበረው የኦሮሞ ሕዝብም የኢትዮጵያ ሕዝብም በአንድ ላይ የጋራ ባህሉን እንዲያከብር አደራ ላለው እግዚአብሔር ይስጥልኝ።
ኢሬቻ የሰላም፣ የደስታ፣ የይቅርታ፣ የአንድነት፣ የትብብር በዓል ነው። ከዚህ በዓል እንዳትቀሩ። ሁሉም ኢትዮጵያኖች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የራሳችሁን ባህል ለብሳችሁ ኑ፣ ጋብዘናቸዋል። ኑና ተሳተፉ። ኑና ፍቅርን፣ አንድነትን ተቋደሱ። መልካም በዓል። 2012 ብዙ ድሎችን የምናስመዘግብበት ዓመት ለሁላችን ይሁንልን። አመሰግናለሁ።